ጉዳይ ይዤ የመጣሁት ማህበረሰቡ የማያስተውለው፣ አብዛኛው ሰው ግን ከሁኔታዎች ጋር እያገናኘ ለምንድን ነው የሚል ብዙ ጥያቄ ያለበት፣ አንዳንዱ ለመጠየቅ እየፈራ ያልጠየቀው፣ ብዙዎቻችሁ ደግሞ የጠየቃችሁትን ጉዳይ በደንብ በደንብ ጥርት አድርጌ ዛሬ እነግራችኋለሁ ማለት ነው። ለምሳሌ አንዳንዱ አቀርቅሮ የሚሄድ፣ አንዳንዱ ደግሞ እየተወዛወዘ ቁጭ ብሎም ቆሞም የሚወዛወዝ፣ ሌላው ደግሞ ምናልባት አንጋጦ የሚሄድና ሌሎች የመሳሰሉ አላስፈላጊ የሆኑ ሌላው ላይ የሌሉ ልምዶችን ልታደርጉ ትችላላችሁ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን፣ ዛሬም በአዲስ ጉዳይ መጥተናል። ከሰው የመነጩ ሰውኛ ሀሳቦችን ይዞ በሰው አዘጋጅቶ ለሰው የሚያቀርበው የሰው ሚዲያ ዛሬም ለእናንተ አዲስ ነገርን ይዞ መጥቷል። ከዛ በፊት እንደተለመደው like፣ subscribe እና share፣ comment ማድረግ እንዳይረሳ። በዛሬው ርዕሰ ጉዳይ ይዤ የመጣሁት ማህበረሰቡ የማያስተውለው፣ አብዛኛው ሰው ግን ከሁኔታዎች ጋር እያገናኘ ለምንድን ነው የሚል ብዙ ጥያቄ ያለበት፣ አንዳንዱ ለመጠየቅ እየፈራ ያልጠየቀው፣ ብዙዎቻችሁ ደግሞ የጠየቃችሁትን ጉዳይ በደንብ በደንብ ጥርት አድርጌ ዛሬ እነግራችኋለሁ ማለት ነው። እሱም ስለምንድን ነው ብለን ስናስብ ስለ አይነ ስውርነት ነው። አይነ ስውራንን ብዙ ሰው የሚያስባቸው የሆነ ከእንቅስቃሴም አንጻር ይሁን ከአመለካከት፣ ከጠባይ፣ ከምናምን ጋር የተገናኘውን ጉዳይ ሲያስቡ የተለየ የራሳችን የሆነ ማንነት እንደሚኖረን አድርጋችሁ ነው የምታስቡት ብዙዎቻችሁ። ግን እኛ የኛ የምንለው ከራሳችን የመነጨ ጠባይ፣ ከራሳችን የመነጨ አካላዊ ቁመና፣ ከራሳችን የመነጨ የእንቅስቃሴ አይነት፣ ከራሳችን የመነጨ ድርጊት የለንም። ያንን ድርጊት፣ ያንን እንቅስቃሴ፣ አካላዊ ቁመና፣ ያንን ጠባይ የምንወርሰው ወይም ደግሞ እንድንወርስ የምንገደደው ከማህበረሰቡ ነው ማለት ነው። እንዴት ለሚለው ዛሬ ጥርት ያሉ ሶስት ዋና ዋና ጉዳዮችን እነግራችኋለሁ። የመጀመሪያው አካላዊ ቁመናን ወጥ አድርጎ ከማሳደግ አንጻር፣ አካላዊ ቁመናን ምንድነው ልክ ከማድረግ አንጻር እንዴት ይታያል ተብሎ ሲታሰብ ብዙዎቻችሁ የምታስቡት ብዙ አይነት እንቅስቃሴ የሚያደርግ አካል ጉዳተኛ ልታዩ ትችላላችሁ። በአካላዊ ሁኔታ ለምሳሌ አንዳንዱ አቀርቅሮ የሚሄድ፣ አንዳንዱ ደግሞ እየተወዛወዘ ቁጭ ብሎም ቆሞም የሚወዛወዝ፣ ሌላው ደግሞ ምናልባት አንጋጦ የሚሄድና ሌሎች የመሳሰሉ አላስፈላጊ የሆኑ ሌላው ላይ የሌሉ ልምዶችን ልታደርጉ ትችላላችሁ። በእነኚህ ነገሮች ውስጥ የሚስተዋለው ምንድን ነው ብለን ስናስብ በአብዛኛው ብዙ ሰው የሚያደርገውን ነገር እኛ እንድናደርግ ስለማይፈቀድልን ወይም ደግሞ እንድናደርግ የሚነግረን አካል ስለሌለ ነው። ወደ አይነ ስውር ሲሆን አብዛኛው ሰው ለምሳሌ ሌላው ሰው በግራ እጅ መብላት ብልግና መሆኑንና በማህበረሰቡ የማይደገፍ መሆኑን ያወቀች እናት ልጇ በግራው ሲበላ ቆንጥጣም ይሁን ነግራ ታስተዋለች። ምላሱን ሲያወጣ ምላስ ማውጣት ነውሩን ለማሳወቅ አንድን ሕፃን ተው ብለውት የማይሰማ ከነበረ ምንድነው የሚደረገው? ምላሱን ቆንጥጠውም ቢሆን የሆነ ነገር ምላሱን ማውጣት እንዲተው ይደረጋል። በአቋቋምም ቢሆን አቀማመጥ እንዴት እንደሆነ፣ አቋቋም እንዴት እንደሆነ የሚያሳዩን ወላጆቻችን ናቸው። ብዙዎቻችሁ እንደዛ ነው የምትደረጉት። የሆነ ከአብዛኛው ማህበረሰብ የተለየ እንቅስቃሴ የምታሳዩ ከሆነ እንድትተው የተለየ ነገር ከእናትና ከአባት ወይም ከወንድም ከእህት ምክር ይሰጣችኋል ማለት ነው። አይነ ስውራን ላይ ስንመጣ ይሄ ነገር አይደረግም። እንደፈለግን ሁነን ነው የምንቀመጠው፣ ምንድነው የምንመገበው፣ የምናወራው፣ ምን የምንለው። ያ ማለት ምን ማለት ነው? የአብዛኛውን ሰው ግብር እንድንቀላቀል ወይም ለሌላው ሰው ከሌላው ሰው የሚጠበቀው ነገር ከኛ እንዲጠበቅ የሚያደርግ አስተሳሰብ ማህበረሰብ ውስጥ ስለሌለ አንዲት አይነ ስውር ልጅ ያላት እናት ወይም አባት፣ አይነ ስውር ልጅ ያለው አባት ለሌሎቹ ልጆች የሚያደርገውን ጥንቃቄ ለዛ ለአይነ ስውር ልጁ ስለማያደርግ በዘፈቀደ ያድጋል ማለት ነው። ያ ማለት ምን ማለት ነው? በአካላዊ ሁኔታ አቀማመጡ ተጣሞ ወይም ተዛብቶ ሊሆን ይችላል። ልክ ባልሆነ መንገድ አመጋገቡ ልክ ያልሆነ ሊሆን ይችላል። ምንድነው ስሙ አጠቃላይ እንቅስቃሴው አተኛኘቱ ራሱ ሊኖረው ይችላል። ምናልባት አንድ አይነ ስውር አብዛኛው ሕፃን ከእናት ከአባቱ ከቤተሰቡ ነው የትኛውንም ሰዋዊ ግብር የሚያየው እና ከዚህ አንጻር ስናይ አንድ አይነ ስውር ግን ያንን ነገር የማየት እድል የለውም። በእጁ እንዲለይ ለምሳሌ ስትቀመጥ እንደዚህ ሁን፣ አመጋገብ ደግሞ እንደዚህ ነው፣ እንጀራ ተጠቅሎ የሚጎርሰው እንደዚህ ነው፣ የሚጎርሰው እንደዚህ ነው። የሚጎርሰው ስለሚጠፋው አይደለም፣ የሚጎርስ አጎራረስ አይጠፋውም የትኛውም አይነ ስውር። ይህን መናገር ያለብኝ ግን የተለየ አጎራረስ ከሌላው ከማህበረሰቡ የተለየ አጎራረስ ካያችሁ ያ ነገር የመጣው በራሱ በአይነ ስውሩ ወይም ደግሞ በአይነ ስውርነቱ ሳይሆን ማህበረሰቡ አብዛኛው የሚያደርገውን ድርጊት ህፃናት እንዲያደርጉ እየተነገራቸው እንደሚያድገው ሁሉ አንድ አይነ ስውር በህፃንነቱ ይሄ ነገር ስለማይነገረው ነው ማለት ነው። ስለዚህ አንድ አይነ ስውር አቀማመጡ ተዛብቶ፣ አመጋገቡ ተዛብቶ፣ ከሌሎቹ ለየት ብሎ እንቅስቃሴው ተዛብቶ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ እያለ ሲራመድ የምታዩት ከሆነና አንጋጦ የምታዩት ከሆነ የአይነ ስውርነቱ ያመጣው ወይም ደግሞ የአይነ ስውሩ ችግር ሳይሆን ማህበረሰቡ በህፃንነቱ እንዴት መቀመጥ፣ እንዴት መራመድ፣ እንዴት መጉረስ እንዳለበት የሚያሳየው አካል በወላጆች ስለማይደርሰው ነው ማለት ነው። እና ያ ማለት ምን ማለት ነው? ይህ የአይነ ስውራኑ እንግዳ የሆነ እንቅስቃሴ፣ በአይነ ስውራን ላይ ብቻ የሚታይ እንቅስቃሴ የማን ችልተኝነት የወለደው ነው? የማህበረሰቡ ችልተኝነት የወለደው ነው። አንድን አይነ ስውር ህፃን ለሌሎቹ ህፃናት የሚደረገውን እንክብካቤ፣ ሌሎቹ ህፃናት ጥሩ ስነ ምግባር ኑሯቸው እንዲያድጉ የሚደረገው እንክብካቤ ለሱም ስለማይደረግለት ነው። ሁለተኛው ይሄ ከአካላዊ ሁኔታ አንጻር ነው። ስለዚህ አብዛኛውን የምታዩት ብዙን ጊዜ ፊልም ሰሪዎች አይነ ስውርን ገጸ ባህሪ ሲስሉ፣ አይነ ስውራንን ገጸ ባህሪ ወክለው የሚጫወቱት ተዋናውያን ብዙን ጊዜ አንጋጠው ነው የሚሳሉት በተነገረኝ መረጃ። ያ ማለት ምን ማለት ነው? ያ ደራሲ የሚያውቀው አይነ ስውርነት ማንጋጠጥ የአይነ ስውርነት መገለጫ አድርጎ ነው። ግን ያንን ማንጋጠጥ፣ የአይነ ስውርነትን የማንጋጠጥ ጉዳይ የወለዱት ማንና ማን ናቸው ብለን ስናስብ እሱን ጨምሮ፣ ደራሲውን ጨምሮ ማህበረሰቡ ነው የወለደው። ማንጋጠጥ እንደማይጠበቅበትም ማቀርቀርም እንደማይጠበቅበት ግን ሚዛናዊ ሆኖ ሌላው ሰው እንደሚቆመው መቆም እንደሚችል የሚያሳየው ሰው ቢኖር አያንጋጥጥም ነበር። ያንን የተበላሸ የማህበረሰቡ ችልተኝነት ያስገኘውን አካላዊ ሁኔታ ደግሞ ለተውኔት ያበቁታል። አሳዛኙ ነገር ምክንያቱም እነሱም የዛ ማህበረሰብ አካል ናቸው። የአይነ ስውርነት ጉዳይ ግድ አይላቸውም ማለት ነው። ደራሲዎቹ በሚያውቁት ልክ ነው የሚያደርጉት። ይህን ከአካላዊ ሁኔታ አንጻር ታዩልኛላችሁ። ሌላው ከጠባይ አንጻር ነው። አይነ ስውራን ለምን ነጭናጫ፣ ለምን ብስጩ፣ ለምን ደግሞ ከሰው ጋር የማይግባቡ ሆነው ይቀረጻሉ የሚለው አሁንም አይነ ስውርነታቸው የሰጣቸው ሳይሆን ማህበረሰቡ በአይነ ስውርነትና በአይነ ስውራንና በሌላው ማህበረሰብ መካከል ያለውን ሁኔታ ለመስተው ምንድነው ለመተው ወይም ደግሞ ለማስተው ጥሩ ነገር ለማድረግ ወደ ማህበረሰቡ እንቅስቃሴ ለማምጣት ምንም አይነት ስራ እየሰራ ስለማይሰራ ነው ባጭሩ። ያ ማለት ምን ማለት መሰላችሁ? ለምሳሌ አሁን መንገድ ከማሳየት ይጀምራል። ብዙ ሰው መንገድ ሲያሳይ በራሱ አንጻር ነው የሚያስበው። ለምሳሌ አዲስ አበባ ያላችሁ ታውቁታላችሁ እና ከ6 ኪሎ 4 ኪሎ የሚጓዝን አንድን አይነ ስውር በተመሳሳይ አቅጣጫ ብታገኟቸው ከ4 ኪሎ ወደ 6 ኪሎ የሚሄድ አንድ አይነ ስውር ያልሆነ ሰው እና ከ6 ኪሎ ወደ 4 ኪሎ የሚሄድ አንድ አይነ ስውር ቢገናኙ ከዛ ትቦ በግራ በኩል ቢኖር እና ወደ ትቦው እንዳይገባ ቢያወራ የዛኛው ሰውዬ ግራ ወደ እግረኛ መንገድ ነው። ከ4 ኪሎ ወደ 6 ኪሎ የሚመጣው ሰውዬ ግራ ወደ እግረኛው መንገድ ነው። ስለዚህ ወደ ግራ ሲለው እሱ ትቦ በግራ በኩል ቢሆን የዚህኛው ወደ ግራው ወደ ትቦ እንዳይገባ ፈልጎ ወደ ቀኝህ ቢለው የዚህኛው ሰውዬ ቀኝ ወደ ትቦ ስለሚሆን የእሱን ግራ ስለሆነ ያየው ትቦ እንዲገባ ያደርገዋል። አለበለዛም ደግሞ ወደ ግራ ቢለው የእሱን አንጻር ሁኔታ ካላየ እሱ ምንድነው ትቦ ያለው ወደ 4 ኪሎ በሚሄደው አይነ ስውር በግራ በኩል ስለሆነ የዛኛው ሰውዬ ግራ ደግሞ የዚህኛው ሰውዬ ግራ ምንድነው የአይነ ስውሩ ግራ በቀኝ በአስፋልቱ በኩል በመኪና መንገዱ በኩል ነው የሚሆነው። ስለዚህ ያ ሰውዬ ወደ ግራ ሲለው እሱ የሚያስበው የራሱን እንትን ስለሆነ ከትቦ ለመዳን ብሎ መኪና እንዲገባ ያደርገዋል ማለት ነው። ስለዚህ አይነ ስውራንን እንዴት እንኳን ማሳየት እንዳለብን አናውቅም። በዚህ ምክንያት ወይ በመኪና የተገጩ ትክክለኛ የአመራር ጥበብ ባለመነገሩና ራሳቸውን ብቻ መሰረት አድርገው አቅጣጫ በሚሰጡ ሰዎች ምክንያት ወይ ቱቦ የገቡ ወይ በመኪና የተገጩ ብቻ በጥቅሉ የሆነ ቁስለት የደረሰባቸው አይነ ስውራን ከዚያም በኋላ ማህበረሰቡ በሚያሳየው አቅጣጫ በሚጠቁመው አቅጣጫ በተቃራኒ እንዲሄዱ ይገደዳሉ፣ እንድንሄድ እንገደዳለን ማለት ነው። ለምሳሌ ወደ ግራ ካለኝ አንድ ማየት የሚችል ሰው ወደ ግራ ከዚህ በፊት ወደ ግራ ተብዬ ወደ ግራ ሂጄ ትቦ ከገባው ወይ መኪና ከገጨኝ የነሱ ግራ ተቃራኒ ነው ብዬ ወደ ተቃራኒው እንዲሄድ እገደዳለሁ። ትክክል እንኳን ቢሆን ያንን ነገር እንዳልቀበል የሚያስገድድ ሁኔታ ተፈጥሮብኛል ማለት ነው። ከዛ ከጠባይ አንጻር ይሄ ነው። ሁለተኛው ደግሞ የአይነ ስውራን የተለየ ማንነት ያለ ይመስል እያንዳንዱን ነገር ከአይነ ስውርነት ጋር ማገናኘት፣ ከዛ ሲቀጥል ደግሞ ከፈጣሪ ጋር ማገናኘት። እንደውም አንዳንድ ሰዎች ምን ይላሉ? ይሄ የማህበረሰቡ ችልተኝነት የወለደው መልካም ጠባይ ምንድነው፣ ክፉ ጠባይ ምንድነው የሚለውን ያላሳየው ማህበረሰብ አንድ አይነ ስውር ግን ሲበሳጭ ሲያገኘው እንደውም አንዳንዶች በድፍረት ምን ይላሉ? ፈጣሪ ይሄን አይቶ ነው እንደዚህ ያደረገ የሚሉ ሁሉ አሉና አንዳንዴ በፈጣሪ ፍርድ ሁሉ ፈጣሪ የሚፈርደውን ፍርድ እናውቃለን የሚል የመመካት ነገር ያለበት ማለት። ያ ግን ምንድነው ማህበረሰቡ የወለደው ችልተኝነት አይነ ስውራን ጠባይ እንዳይኖረን እንዳንግባባ ያደርጋል ማለት ነው። ሌላው ደግሞ ስለ አይነ ስውራን አብዛኛው ሰው የሚያወራውና የሚኖረው እኩል አይደለም። ለምሳሌ ስለ አይነ ስውራን አብዛኛው ሰው ስለ አይነ ስውራን መቻል፣ ስለ አይነ ስውራን እውቀት፣ ስለ አይነ ስውራን ጠቢብነት፣ ስለ አይነ ስውራን ምንነት እንደውም መጽሐፍ ቅዱስ እያጣቀሰ ጭምር ይናገራል አብዛኛው ሰው። በተግባር ግን አይነ ስውራንን ለማሰራት፣ አይነ ስውራንን የሆነ የስራ አካል ለማድረግ፣ አይነ ስውራንን ለማስተማር ወደ ተግባር የሚገባው ሰው በጣም ጥቂት ነው፣ በጣም ጥቂት ነው። ያ ጥቂቱ እንኳን ራሱ ይችላል ብሎ ስለሚያምን ሳይሆን ለፈጣሪ ብሎ ለአላህ ወይም ለእግዚአብሔር ብሎ የሚያደርግ ነውና ስለዚህ አይነ ስውራንን ጠባይ ሳንረዳ ደራሲያን በጭራሽ ስለማታውቁት ማህበረሰብ ማንነት ሚዛናዊ ያልሆነ እናንተንና እናንተን መሰል እናያለን የሚል ማህበረሰብ ችልተኝነት የወለደውን አካላዊ ሁኔታ መሰረት አድርጋችሁ ተዋናያንን ባትቀርጿቸው፣ ምንም እያስተማረ የእናንተን ስህተት ነው እያስተዋወቃችሁ ያላችሁት። የአይነ ስውራን ማንነት ሳይሆን ያ የማህበረሰቡ ችልተኝነት ነው ያ ሁኔታ ማለት ነው። ይህንን ብታውቁ። ሁለተኛ ደግሞ ከጠባይ አንጻር ይሄ ምንድነው ፈቃድ ላይ የተመሰረተ ይህ ነፃ ፈቃድ አምላክ አይደል አምላካችን እግዚአብሔር ራሱ የነፃ ፈቃድ አምላክ ከሆነ ነፃ ፈቃድ የትኛውም ሰው አለው። የትኛውንም አይነ ስውር ትብብር ከማድረጋችሁ ወደ ቀኝ ወደ ግራ ብላችሁ ግራ ከማጋባታችሁ በፊት እርዳታ እንደሚያስፈልገውና እንደማያስፈልገው ቀድሞ መጠየቅ፣ እገዛ ያስፈልግሃል ብሎ መጠየቅ በትህትና። የሚያስፈልገው ከሆነ ያስፈልገኛል ይላል፣ ካላስፈለገው እግዚአብሔር ይስጥልኝ አያስፈልገኝም ይላል። ይህን መሰረት አድርጋችሁ ስትግባቡት አንድን አይነ ስውር መልካም ጠባዩን ታዩታላችሁ። መጥፎ ጠባዩን በርቀት የምታውቁትን ስለ አይነ ስውራን የምታወሩትን መጥፎ ጠባይ ትታችሁ መልካም የሆነውን ጠባይ ከማንኛውም ሰው የተለየ ነገር እንደሌለ፣ ክፋትም ቢሆን ከማንኛውም ሰው እንደማይለይ፣ ተንኮልም ቢሆን ከማንኛውም ሰው እንደማይለይ፣ መልካምነትም ቢሆን እንደ ሰውነት የሚታይ የአይነ ስውር ሰው ልታገኙ ትችላላችሁ ማለት ነው። ሌላው ከአጠቃላይ እንቅስቃሴ ከዚህ ከመግባባት ከመቻል ካለመቻል ከማስተማር ከማሰራት ጋር በተገናኘ የማታምኑበትን የማትኖሩትን የማታደርጉትን አለማውራት። አንድን አይነ ስውር እንዴ እናንተማ አንተማ ወደ ቁም ነገር ትበቃለህ፣ ስለዚህ ወደፊት መሮጥ አለብህ፣ እኔ ደግሞ የበኩሌን አደርጋለሁ ብላችሁ በተግባር ግን የላችሁም። ያ ማለት ምን ማለት ነው? አንድ አይነ ስውር ይሄ ማህበረሰብ ስለኔ ያወራል እንጂ አይሰራም ብሎ ስለማምን ጥርጣሬ ውስጥ ይገባል። የትኛውም ማህበረሰብ እኔን ያሰራኛል ብሎ ወደ ማመን እንዲሄድ ስለማይፈቅድለት ይህ አሰራር ራሱን እንዲያገል ያደርገዋል ማለት ነው። ስለዚህ ማህበረሰቡ ስለ አይነ ስውራን የሚያወራውና የሚሰራው የተለያየ በመሆኑ ምክንያት አንድ አይነ ስውር ጫናዎችን ተቋቁሞ ወደ ማህበረሰቡ ጠልቆ ከማህበረሰቡ ጋር እኩል ተንቀሳቅሶ ህይወቱን ከመለወጥ ይልቅ ከማህበረሰቡ የተለየ ያፈነገጠ ህይወት እንዲኖረው ይገደዳል ማለት ነው። ለዛሬ ይበቃኛል። ሌላ ደግሞ ሌሎች ያላስተዋላችኋቸውን ጉዳዮች ይዤ እመጣለሁ። የሰው ጉዳይ ግድ ስለሚለን የትኛውንም ሰው የሆነ ጉዳይ ሰውኛ የሆኑ ስህተቶችን ሰውኛ የሆኑ መልካም ነገሮችን ጭምር የምናጋራበት ሰውኛ ሚዲያ የእናንተ ነው። ስለዚህ የሰው ሚዲያ የማይመለከተው ሰው የለምና ስለ ሰው ስትሉ በሰውነት ይህን ሚዲያ subscribe፣ like፣ share እና comment ማድረግ አይረሳ። ቸር እንሰንብት።